ይህ ሰው እንደምታውቁት የአባታችን ቅዱስ አቡነ ተክለ ሃይማኖትን ስዕል አድኖ ራሱን እየቀረጸ ከፊት ለፊታችን ቀደደው። ይህኛው ታቦቱን ሰብስቤ መስቀል አደባባይ ላይ ብሰብረው ምንም አይመጣም አለ። ይህኛው ጣዖት አምላኪዎች ናችሁ አለን። ይህ ሁሉ የሆነው በእኔና ባንተ ዘመን ነው። ኦርቶዶክሳዊ ወንድሜ ስለፈጠረ ብለህ ስማኝ፣ እህትዬ ስሚ።
ከልቤ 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 እናት ቤተ ክርስቲያንን ይቅርታ ጠይቄ እመለሳለሁ።
ስለማሳልፍ
በታቦት ላይ ተሳልቀ፣ በሰው እምነት ላይ ተሳልቀ፣ በቅዱሳን ላይ ተሳልቀ ስትፈለግ ጾም ጸሎት ትገባለህ። እንኳን ጾም ጸሎት ቤት ዘግተህ መቀመጥ ቀርቶ እናትህ ሆድ ብትገባ ወይ ከህግ ወይ ከኛ እጅ አታመልጥ።
ለምን ዝም እንላለን?
እዘባበትበታለሁ እኮ ነው የምልህ።
50 ሚሊዮን በላይ የኦርቶዶክስ እምነት ከሚከተሉባት ሀገር ኢትዮጵያ ፊደል ቀርጻ ትምህርትና ስልጣኔ ላስጀመረች እምነት፣ የዘመናዊነት መሰረት፣ የታሪክ ግምጃ ቤት፣ ስርዓትን ከእምነት ጋር ላስተማረችና ላሳየች ቤተክርስቲያን እንደ ተራ መሀይምነቱ ደፋር ያደረገው ይህ ግለሰብ ይቺ ለሀገር ባለውለታ የሆነችው ቤተክርስቲያን ላይ እንዲህ ሲዘባበትባትና ሲሳደባት እንዴት ዝም ይባላል?
የሌላውን እምነት ስርዓትና አስተምሮ በድፍረት በማንቋሸሽ እና በሚያራክስ ክብረ ነክ የሆኑ ተግባራትን በተለይም በታቦተ ሕጉ ላይ መሳለቅ አንዳንድ ቪዲዮዎችን በመስራት ጭምር እና በሌላ መልኩ ደግሞ ስንመለከተው
ለምንድን ነው የህግ አካላቶችን እማናግዛቸው? በቃ እናግዛቸው። በዚህ መንገድ ነው የምናግዛቸው። እነሱ እየፈለጉ ነው ያሉት፣ እኛ የምናግዛቸው። ደግሞ እኛ ኦርቶዶክሳውያን ደግሞ ግዴታችንም ነው። እች ልጅ እኮ አልተያዘችም ገና ተፈልጋ ጠፍታለች። At least እሷ እንኳን ብትጠፋ ቤተሰቦቿን ለህግ ማቅረብ መቻል አለብን።
ዘመቻ ጀምሯል። ስለዚህ መጽሐፍ ሲናገር የጠላትን ሐሳብ አንስተው የሚል፣ እኔም የጠላትን ሐሳብ ስለማልስተው ሐሳቡን ስለማቀው ምናልባትም ላልተወሰነ ጊዜ በእግዚአብሔር ፊት በጾምና በጸሎት
ወደ ተዋሕዶ እንዲገባ ትግሉን የፈጠረብኝ የፕሮቴስታንቲዝም ግቡ ወዴት እንደሆነ ማየት ስለጀመርኩኝ ነው። ግቡ ምንድነው? ከሃይማኖትም ከባህልም ከአገርም
ቅድም እንደገለጽነው ማለት ነው።
ቃና እና ትርጉም ውጪ ወደ መሆን እየሄደ ስለሆነ።
ይህ ሰው እንደምታውቁት የአባታችን ቅዱስ አቡነ ተክለ ሃይማኖትን ስዕል አድኖ ራሱን እየቀረጸ ከፊት ለፊታችን ቀደደው። ይህኛው ታቦቱን ሰብስቤ መስቀል አደባባይ ላይ ብሰብረው ምንም አይመጣም አለ። ይህኛው ጣዖት አምላኪዎች ናችሁ አለን። ይህ ሁሉ የሆነው በእኔና ባንተ ዘመን ነው። ኦርቶዶክሳዊ ወንድሜ ስለፈጠረ ብለህ ስማኝ፣ እህትዬ ስሚ። ይህ ሁሉ የሆነው በእኔና ባንተ ዘመን ነው። እነዚህ ሰዎች ይህን ጉዳይ ወዲያኛው ዘመን ላይ ወይም ያለፈው ዘመን አባቶች ላይ ቢተገብሩት ሀገሪቱ እንደ ቂጣ ተደፍታ እንደምታድር ይታወቃል። Because በዚያ ዘመን የነበሩት ኦርቶዶክሳውያን እምነታቸው ጽኑ ነበረ። እስከ መጨረሻው ድረስ እንዲታመኑ የሚጠብቃቸው አካል ይታመንላቸው ነበረ። በእኔና በአንተ ዘመን በመንፈስ ቅዱስ የተሾሙት አባት ተብዬዎቹ እምነታቸው ተፈተነ፣ ለመንጋው የማይጨነቁ ሆኑ። ለዛ ነው ጩኸታችን ሁሉ ከንቱ የሆነው። ይሰማኝ ነው። መፍትሄው ምን እንደሆነ ታውቃለህ ወንድም አለ። አጥቢያ ቤተ ክርስቲያን ያለች አይደል? መጀመሪያ በፍጹም ነፍስ ታመን፣ ጓደኛህንም ውደደው፣ ባልንጀራህን። አምላካችን እንደዛ ያለን ይህን አንተ ላይ አስረጸውና ወንድምህን ተነጋገረው። አንዲት አጥቢያ ቤተክርስቲያን ውስጥ ያላችሁት ወጣቶች group ፍጠሩ። ስለ አንዱ ስለ ክርስቶስ ስላገናኘን ብላችሁ አንድ ብልቶች ስለሆናችሁ ስለዚህ ጉዳይ ብቻ ተሰባሰቡ። በዛውም ስራ ትነጋገራላችሁ። ቤተክርስቲያን ችግር ሲገጥማት ታወራላችሁ። እንደዚህ አይነት መዋቅራዊ ድርጅት ካለ በየአጥቢያ ቤተክርስቲያኑ ማን ነው መጥቶ የሚደፍርህ? ማን ነው የሚነቀንቅህ? ቅዱስ ሲኖዶሱን ለማዳን አጥቢያ ቤተክርስቲያኑ ላይ ነው የሚጀምረው። እየሰማኝ ነው። አሁን አንተ ስዕል አድኗቸው አባታችን ስዕል አድኗቸው ቅዱስ አባታችን ስለተቀደደ የእሳቸው ክብር ሊቀንስ ነው አይደለም። እንደዚህ አይነት ኦርቶዶክሳዊ መረዳት የለም፣ የለንም፣ እናውቀዋለን።
እነሱ ብርሃን ናቸው። አሁንም በአምላካቸው ፊት እያበሩ ነው፣ በእኛ ፊትም ያበራሉ። ይህ የተቀደደ ሕሊና ያለው ሰውዬ ስዕለ አድኅኖን የቀደደው ግን በዚህ ዘመን ነው። ቤትህን ቤትህን ገብቶ ጎድጓዳውን አይቶታል፣ check አድርጎታል። ምንም አይመጣም ብሏል። ለዛ ነው አጥርህን የነቀነቀው። ዮናታን ጠዋት አምላኪዎች አለን። ምን ሆነ? ምንም። ይሄኛውም እንዲህ አለ፣ ይሄኛውም እንዲህ አለ። ምን ሆነ? ምን። አንተ ግን በአጥቢያ ቤተክርስቲያን ያለው ከወንድም ጋር ከተነጋገርክስ ችግሩን በምትፈልገው መንገድ ትፈተዋለህ ማለት ነው። ጩኸት ጩኸት ምንም አይመጣም። ዓለም በጣም ነው የሚጠላን ኦርቶዶክሳውያን። እነዚህ ሰዎች እንደዚህ ሲያደርጉ ምናምን ዝም ብሎ ብድግ ብሎ አይምሰላችሁ፣ ነፍስ አላቸው። ግን የሚደገፉት አካል አለ። Purpose ነው የሚደረገው። ኦርቶዶክሳዊውን ዓለም አይፈልገውም። በተለይ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን አይፈልጋትም። ከዓለም ዓለምን አትመስልም። ሕጓ ከሰማያዊ ነው የሚቀዳው። ለዛ ነው አጥብቀው የሚጠሏት። Purposely ነው አስበውበት የሚያደርጉት። ስለዚህ አንተ የቤተክርስቲያን ልጅ ከሆንክ አንተ እኮ የመልአኩ ቅዱስ ገብርኤል ልጅ እኮ ነህ፣ እሳት እኮ ነህ። ከተነጋገርክ ማን ነው የሚደፍርህ? ማንም። ይህን አድርጉ። ሌላ ምንም አልላችሁም እንጂ ሰውየው ተይዞ ቢታሰር ምናምን ነገ ይፈታል። እኔ ይህን ነው የማስበው፣ ከጠቀማችሁ ማለት ነው።
ለምን ዝም እንላለን?
እዘባበትበታለሁ እኮ ነው የምልህ።
50 ሚሊዮን በላይ የኦርቶዶክስ እምነት ከሚከተሉባት ሀገር ኢትዮጵያ ፊደል ቀርጻ ትምህርትና ስልጣኔ ላስጀመረች እምነት፣ የዘመናዊነት መሰረት፣ የታሪክ ግምጃ ቤት፣ ስርዓትን ከእምነት ጋር ላስተማረችና ላሳየች ቤተክርስቲያን አንድ ተራ መሀይምነቱ ደፋር ያደረገው ይህ ግለሰብ ይቺ ለሀገር ባለውለታ የሆነችው ቤተክርስቲያን ላይ እንዲህ ሲዘባበትባትና ሲሳደባት እንዴት ዝም ይባላል? በተደራጀ መልኩ በጥምቀት በዓል ላይ ኦርቶዶክስ ሃይማኖት ላይ እንደዚህ ሲያሾፉ ነበር። ምናልባት በልደት በዓል በደመቀው በአላፍ ዝማሬ የተበሳጨውና የቀናው ሰይጣን ያስነሳቸው ሰዎች ነው የሚመስሉ። ስለዚህ የቤተክርስቲያን አባቶች፣ ማህበረ ቅዱሳን እንዲሁ ደግሞ የቤተክርስቲያን ጠበቆች መንግስትን ጨምሮ እነዚህ ድፍረትና ስድብን እንደ እውቀት አድርገው የቆጠሩ መሀይማን ላይ አፋጣኝ የሆነ እርምጃ መውሰድ አለባቸው። በደንብ ልብ በሉ። የሚሳደቡት የኦርቶዶክስ እምነትን ብቻ ሳይሆን የኢትዮጵያን ታሪክ ነው። ስለዚህ በአፋጣኝ ለህግ ይቅረቡልን። ኦርቶዶክሳውያን የሆናችሁ ሁላችሁም ይህን ቪዲዮ like እንዲሁ ደግሞ repost በማድረግ comment ጋር በመግባት በቀልን ሳይሆን ፍትህን ብቻ እንድናገኝ ሀሳብ ጻፉ። ኦርቶዶክስ ለዘላለም ትኑር።
ይህ መልእክት በተደጋጋሚ ከይርጋ ጨፌ ስለተላከልኝ ነው። ይህ የምታዩት ልጅ እስካሁን ድረስ በተደጋጋሚ እንደዚህ አይነት ቪዲዮ እየለቀቀ ይገኛል። አካባቢው ላይ በሚገኙ ባለስልጣናትም ይሁን በምዕመኑ ምንም የተወሰደበት ህጋዊ እርምጃ የለም። አሁንም ድረስ በተግባሩ ቀጥሎበታል። ይህንን ቪዲዮ እባክህ ስራልን፣ መላ ይፈጠርልን ስላሉኝ ነው ይህንን ቪዲዮ የምሰራው። እባካችሁ በይርጋ ጨፌና አካባቢ የምትኖሩ ሰዎች ይህንን ነገር መላ አብጁለት።
አረ ኦርቶዶክሳውያን ሌላው ሌላው እንኳን ቢያቅተን share ማድረግ ያቅታል። ምናልባት እኮ የሚያውቃት ሰው እኮ አይጠፋም ብለን እኮ ነው። ለምንድን ነው የህግ አካላቶችን እማናግዛቸው? በቃ እናግዛቸው። በዚህ መንገድ ነው የምናግዛቸው። እነሱ እየፈለጉ ነው ያሉት፣ እኛም እናግዛቸው። ደግሞ እኛ ኦርቶዶክሳውያን ደግሞ ግዴታችንም ነው። እች ልጅ እኮ አልተያዘችም ገና ተፈልጋ ጠፍታለች። At least እሷ እንኳን ብትጠፋ ቤተሰቦቿን ለህግ ማቅረብ መቻል አለብን። ቤተሰቦቿ ለህግ መቅረብ መቻል አለባቸው። ከዛ በኋላ እሷ ትቀርባለች ማለት ነው። ይሄ ሰውዬም ቢሆን እንደዛው ነው። እሱም ጠፍቶ ነው ያለው፣ ተሸሽጓል። ገርጂ ነው የሚኖረው ተባለ። ገርጂ ተካሄደ፣ ገርጂ አልተገኘም። ስለዚህ አዲስ አበባ ያላችሁ ኦርቶዶክሳን ወጣቶች ወጥታችሁ ይሄንን ሰውዬ መፈለግ መቻል ይኖርባችኋል። እግዚአብሔርን ነው የምላችሁ፣ ቀልድ አይደለም። ይሄ ክራችን ቀልድ እኮ አይደለም። ለምልክት እኮ አይደለም እኮ ያሰር ነው ወዳጄ። እንዳትፈራ። ለምን ነው የምትፈራው? ይሄን አስረህ ከፈራ እኮ ይሄንን በጥሰህ መጣል እኮ ነው። እስከ ሞት ብለህ እኮ ነው አንገት ላይ ይሄን ያሰርከው ወዳጄ። እንዲህ ታቦታችን እኮ በድንጋይ ተመታ። ይሄንን ሳንሰማ ቀርተን ነው እንዴ? እንደዚህ አይነት ጨምላቃ በፊት ዝም ስላልነው ምንም ስላላደረግነው እኮ ነው ወጥቶ ሚዲያ ላይ በማን አለብኝነት የቅዱሳንን ስዕል የቀደደው። ታቦት መቃጠል አለበት ያለው እኮ እንዴ ማንም ምንም አመጣም ብሎ እኮ ነው ነገሩ። አጥርን ካልናቁ ማነው ባለቤቱን ካልናቁ አጥሩን አይነቀንቁ ነው ነገሩ። ስለዚህ ኦርቶዶክሳውያን በደንብ share እናድርግና የህግ አካላቶችን እናግዛቸው ባካችሁን።
ሻሎም ሻሎም፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እኔ ወንድማችሁ መርጌታ ምስጢሩ መዝገቡ ነኝ። እንግዲህ በሰሞኑ ሰይጣን የሆነ ነገሩ ስለተነካበት በጣም ፈረሰኞቹን አሰልጥኖ ዘመቻ ጀምሯል። ስለዚህ መጽሐፍ ሲናገር የጠላትን ሐሳብ አንስተውም ይላል። እኔም የጠላትን ሐሳብ ስለማልስተው ሐሳቡን ስለማቀው ምናልባትም ላልተወሰነ ጊዜ በእግዚአብሔር ፊት በጾምና በጸሎት ስለማሳልፍ የት ሄደ፣ ምን ደረሰ፣ ምን ችግር ላይ ነው ያለ ብላችሁ የምትወዱኝ የምታከብሩኝ በጸሎት ከጎኔ የቆማችሁ በሁሉም ነገር ያላችሁ እንዳታስቡ ለማለት ነው። ስለማሳልፍ
በታቦት ላይ ተሳልቀህ፣ በሰው እምነት ላይ ተሳልቀህ፣ በቅዱሳን ላይ ተሳልቀህ ስትፈለግ ጾም ጸሎት ትገባለህ። እንኳን ጾም ጸሎት ቤት ዘግተህ መቀመጥ ቀርቶ እናትህ ሆድ ብትገባ ወይ ከህግ ወይ ከኛ እጅ አታመልጥ። እናትህ ሆድ ተመልሰህ ብትገባ እንዲህ የሰው እምነት ላይ እየቀለዱ እንዲህ ቅዱሳንን እየሰደቡ ማን አርፈህ እንደምትቀመጥ እናይሃለን። ዝም ያልነው አባቶቻችን አሉ ብለን ነው። ዝም ያልነው ህግ አለ ብለን ነው። ህጉ በሚጠይቀው መንገድ መቼም ውጣ፣ ህጉ በሚጠይቀው መንገድ ይጠይቃል። ህጉ እንኳን ቢተወህ ማንቁርትህን አንቀን የምናደርገውን እኛ ነን የምናውቀው። የዛን ያገናኘን፣ በተለይ አንተን ፊት ለፊት ያገናኘን የትኛው ድፍረት እዚህ እንዳደረሰ የዛኔ እንነጋገራለን።
ምናልባትም ላልተወሰነ ጊዜ በእግዚአብሔር ፊት በጾምና በጸሎት ስለማሳልፍ
ምንም ልትጸልይ ከእግዚአብሔር ጋር ለመገናኘት አይደለም። በህግ እንደምትፈለግ ስለምታውቀው ልትደበቅና ልትሸሸግ ነው። ይህንን ጉዳይ ደግሞ የምንተወው የምንረሳው አይደለም። በህግ ትጠየቃለህ፣ በህግ ቁጥጥር ውስጥ ትውላለህ። ክርስቶስ ምስክሬ ነው። አቡነ ተክለ ሃይማኖት አይለመኑኝ። በህግ ቁጥጥር ውስጥ አንተ ካልዋልክ እንቅልፍ አይወስደኝም እኔ። በህግ ካልተጠየቅክ እንቅልፍ አይወስደኝም እኔ። ስለዚህ በህግ ትጠየቃለህ። የትም ብትገባ፣ እናቱ ሆድ ውስጥ ብትገባ አንተን ለህግ ሳላቀርብና አንተ በህግ እንድትጠየቅ ሳላደርግ እንቅልፍ አይወስደኝም። ሌሎች አላችሁ ደግሞ የሌላ ቤተ እምነት ሰዎች መታችሁ comment ላይ የምትርመጠመጡ፣ ቅዱሳን ስዕላትን የመቅደድ መብት የላችሁ። አድርጉትና እናንተም ዋጋ ትከፍላላችሁ። እናንተም ዋጋ ትከፍላላችሁ። ሞክሯትና እሱ አድርጎታል ብላችሁ አድርጉትና እናንተም ዋጋ ትከፍላላችሁ። ዝም ብሎ comment ላይ መጥቶ መርመጥመጥ አይደለም።
የሌላውን እምነት ስርዓትና አስተምሮ በድፍረት በማንቋሸሽ እና በሚያራክስ ክብረ ነክ የሆኑ ተግባራትን በተለይም በታቦተ ሕጉ ላይ መሳለቅ አንዳንድ ቪዲዮዎችን በመስራት ጭምር እና በሌላ መልኩ ደግሞ ስንመለከተው የኢስላማዊ አለባበስን መገለጫ የሆነውን ጀለብያና ኢማማ በመልበስና ሙስሊሞች ጋር በመመሳሰል አንዳንድ ስብከት እና ስብከት ነክ የሆኑ ዝማሬዎችን ሲዘምሩ በተለያዩ ቪዲዮዎች ተመልክተናል። ይህ በጣም እጅግ አሳሳቢ እየሆነ የመጣና አንዱ የሚያምንበትን አንዱ የሚቀበለውን ማንነት ባፈነገጠ መልኩ በመጻረር በማላገጥ ያንን ቤተ እምነት ተከታዮችን ለማሸማቀቅ በሚደረጉ መልኩ የትንኮሳ ስብከቶች፣ የትንኮሳ ዝማሬዎች፣ የትንኮሳ አለባበሶችም ጭምር በመጠቀም የሚደረጉ በ mainstream media የሚሆን በ social media በቲክቶክም በተለያዩ መልኩ አጫጭር ቪዲዮዎችን እየሰሩ የመበሻሸቅ ስራ ሲሰሩ እና የእምነቱን ተከታዮች ሲያስቆጡ ተመልክተናል። በሁሉም ሃይማኖቶች የሚወገዝ የድፍረት ድርጊት ሲሆን በሕግም ደግሞ ደረቅ ወንጀል ነው። ስለዚህ ተግባሩ የፈጸሙ አካላት በሕግ ሊጠየቁ ይገባል። መጠየቅም ተጀምሯል። ምናልባት ለጊዜው መስሏቸው ይህንን ቪዲዮ ሰርተው ያሰራጩና የተቀባበሉ ሁሉ ከህዝብ የማይሰወሩ ስለሆነ፣ ከፍትህ ከህግ የማይሰወሩ ስለሆነ በህግ የሚጠየቁበት ስርዓት ይኖራል ማለት ነው። ማንኛውም ግለሰብ ይሁን ቡድን ሃይማኖትን ሽፋን በማድረግ የሌሎችን መብትና ጥቅምን በሚጻረር አግባብነት የሌለውና ግጭት ቀስቃሽ ተግባራት የሚፈጽም ማንኛውም ህገወጥ ተግባር በዝምታና በቸልተኝነት ሊታለፍ አይገባውም። በማህበራዊ ሚዲያም ይሁን ሌሎች መገናኛ ብዙሃንን በመጠቀም የሚፈጸሙ የጥላቻ ንግግሮች፣ ትንኮሳዎችና ክብረ ነክ ድርጊቶች
ወደ ተዋሕዶ እንድገባ ትግሉን የፈጠረብኝ የፕሮቴስታንቲዝም ግቡ ወዴት እንደሆነ ማየት ስለጀመርኩኝ ነው። ግቡ ምንድነው? ከሃይማኖትም ከባህልም ከአገርም
ቅድም እንደገለጽነው ማለት ነው።
ቃና እና ትርጉም ውጪ ወደ መሆን እየሄደ ስለሆነ ያንን የተወሰነ ለመጋፈጥ ሙከራ አድርጌያለሁ። መጠላትን ነው ያተረፈልኝ። ያስተማርኳቸው ተማሪዎች ቄሳውስቱ፣ ወንጌላውያኑ መልሰው የኔን ትምህርት ይቃወማሉ። 66ቱ መጽሐፍ ቢይዙ እንኳን 66ቱ መጽሐፍ ራሱ መቃወም ሲጀምሩ ቆም ብዬ ወደ ማሰብ ሄድኩኝ ማለት ነው። አንድ ዓመት ተኩል ትግል አደረግኩኝ። መጨረሻ ላይ መድኃኔዓለም ቅዱስ ሥላሴ ድል አድርገው ወደ ተዋሕዶ መለሱኝ ማለት ነው። ፕሮቴስታንቲዝምን ያዘቀጠው ወደ prosperity gospel ስለተቀየረ ነው። ወደ ምቾት።
የብልጽግና ወንጌል የሚባለው ነው።
ወደ ብልጽግና።
መነሻው ናይጄሪያ ነው ይባላል እሱ ነገር።
ናይጄሪያ፣ ጋና።
ሰላም ለእናንተ ይሁን የኔ ተወዳጆች፣ እንዴት አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። እንግዲህ ዛሬም በጌታ ቀን ማለትም እሁድ ከቅዳሴ በኋላ እንደዚህ በነጭ ተከስቻለሁ በነጠላ። So ቅዳሴ መሀል ላይ ጸሎተ ሃይማኖትን እንጸልያለን አይደል? ይህ ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን የሚለውን ጸሎት ከጸለይን በኋላ ካህኑ እጁን ይታጠብና ዕዳ በደሉ በእኔ ላይ የለም እያለ ውሃ ሲረጭ አይታችኋል። So ያ ምንድን ነው? ይህንን አንስቶ ወዳጃችን በጋሻው ለመተቸት ሞክሯል። ማለት ስለ ቅዱስ ቁርባን ሲናገር ማለት ነው። Actually ዋናው የሚተቸው ቅዱስ ቁርባንን ነው፣ ይተቻል። እና እሱን እንስማና ከዛ በኋላ የተወሰነ ነገር እነግራችኋለሁ። ስለዚህ ጉዳይ እነግራችኋለሁ። ጥንት ከ1600 ዓመት በፊት ያለ ማስረጃን አንስቼ አሳያችኋለሁ። ይሄው ስርዓት ጥንት ላይም እንዳለ፣ በዚህም ደግሞ ቤተክርስቲያናችሁ ምን ያህል ጥንታዊት እንደሆነች ወይም የጥንቷ ቤተክርስቲያን የእናንተ እንጂ ሌላ የማንም እንዳልሆነች፣ በዚህም ምክንያት ደግሞ ቤተክርስቲያናችሁን ደግሞ እንድትወዷት ያደርጋችኋል ስለማስብ እስቲ መጀመሪያ እንስማ ወዳጃችንን።
አሁን ራሱን ይፈትን ሲባል አንዳንድ ሰዎች የሚያስቡት ምን ንስሐ ገብተን ታጥበን፣ ካህኑም ነገርኳቸው አይደለም እንዴ? እጁን ይታጠብና ይህንን የጌታ ስጋና ደም ሳይገባው የበላ በደል ዕዳው በራሱ ይመለሳል እንጂ በእኔ ላይ ምንም ነገር የለም እያለ እጁን ታጥቦ እንዲህ ረጭቶ እንደ ጲላጦስ ይገባል ማለት ነው። እንዴ ጌታ ስጋውን የቆረሰው ደሙን ያፈሰሰው ለኃጢአተኞች ነው ለጻድቃን ነው?
Okay፣ እርግጥ ነው ጌታችን ኢየሱስ ቅዱሱን ስጋውን ክቡሩን ደሙን የሰጠው ለኃጢአተኞች ነው። ግን ኃጢአተኞች ንስሐ ገብተው እንዲቀበሉ ማለት ነው። ንስሐ ገብተው እንዲቀበሉ ነው የሰጠው እንጂ ዝም ብሎ በኃጢአት እየተጨማለቀ ምንም ንስሐ ሳይገባ ሳይጸጸትበት እየመጣ ብቻ ከዚህ ቅዱስ ከሆነ ነገር እንዲሳተፍ በፍጹም አይደለም። እንደዚህ ለዚህ ነገር መጽሐፍ ቅዱሳዊ ማስረጃም የለም። ይህንን ነገር መንቀፍ ራሱ በጣም አደገኛ ነው። ባይሆን ግን ፕሮቴስታንቶች የቤተ ክርስቲያናችሁን ነገር በነቀፉ ቁጥር የሚነቅፉት ጥንታዊቷን ራሷን የጌታን ቤተ ክርስቲያንን ነው። ለምንድን ይሄን ያልኳችሁ? በጥንቱም ይሄው ነገር አለ። Even በቅዳሴያቸው ላይ፣ በስርዓተ አምልኳቸው ላይ በጥንት ቤተክርስቲያን በእኛ የኛው ናት actually የጥንቱ ቤተክርስቲያን። ይህ መጽሐፍ ባለፈው ያሳየኋችሁ የቅዱስ ቄርሎስ Catechetical Homily ው ነው። በዚሁ በ Catechetical Homily ው 23ኛው lecture ላይ እንዲህ ይላል። Screen ኣችሁ ላይ ተመልከቱ። ቁጥር 2ን እዩ። You have seen then the deacon who gives to the priest water to wash and to the presbyters who stand round God's altar ይላል። በእግዚአብሔር መሰዊያ፣ በጌታ መሰዊያ ዙሪያ ለሚቆሙ presbyter ኦችና ለ priest ኡ ወይም ለካህኑ ማለት ነው፣ ዲያቆኑ ውሃን ይሰጠዋል እጁን እንዲታጠብ። እና የዚህ የመታጠቡ ግን ምሳሌው ምንድን ነው ማለት በምሳሌነት ነው የሚያስቀምጠው። እና ምሳሌነቱ ለምንድን ነው የሚለውን ደግሞ ሲናገር ተመልከቷንም በቀይ ያሰመርኩበትን። But the washing of hands is a symbol that you ought to be pure from all sinful and unlawful deeds ይላል። እጁን መታጠቡ የሚያሳየው እናንተ ሁላችሁ ከኃጢአትና ትክክል ካልሆነ ምግባር ማለት ነው ንጹሕ ልትሆኑ እንደሚገባችሁ የሚያሳይ ነው። Okay፣ ንጹሕ ሆናችሁ መምጣት እንዳለባችሁ እንዴት በዚህ መልኩ ሊመስለው ቻለ የሚለውን ደግሞ ያብራራል። ምን ብሎ? For since the hands are a symbol of action፣ እጅ የምግባር የተግባር የስራ ማለት ነው። የሆነ ነገር ስትሰሩ ብዙ ጊዜ በእጃችሁ ስለምትሰሩ ስለምታከናውኑ የስራ ወይም የተግባር የምግባር ምሳሌ ስለሚሆን እጅ by washing them እጆቻችንን ማለት ነው በመታጠብ፣ እጆችን በማጠብ፣ እነዚያ የምግባር ምሳሌ የሆነውን እጅ በማጠብ it is evident we represent the purity and blamelessness of our conduct ይላል። እጃችን የምግባር ምሳሌ ነው። እነሱን በማጠብ ምንን እናሳያለን አለ? ምንን represent እናደርጋለን አለ? ምግባራችን ንጹህ እንደሆነ፣ ምግባራችን ንጹህ እንደሆነ፣ ከኃጢአት የጠራን እንደሆነ፣ ንጽህና እንዳለን፣ ስለዛ በዛ ውስጥ ነው መቀበል ያለብን ቅዱስ ቁርባን። እሱን የሚያሳይ ነው አለ። ቀጠል አድርጎ ደግሞ እንዲህ ይላል።
Did you not hear the blessed David opening this very mystery? ይህንኑ mystery በመግለጥ ምን ብሎ ሲናገር ቅዱስ ዳዊት አልሰማችሁም አለ። ምን ብሎ ሲናገር? "I will wash my hands along with the innocents and so will compass your altars, O Lord." ምንድነው? መዝሙረ ዳዊት ምዕራፍ 25 ቁጥር 6፣ ምዕራፍ 25 በቅንፍ ምዕራፍ 26 እሱን ይጠቅሳል። ምን የሚለውን? እጆቼን በንጽህና አጥባለሁ፣ አቤቱ መሰዊያህን እዞራለሁ የሚለውን ማለት ነው። The washing therefore of hands as a symbol of immunity from sin፣ ኃጢአት የመንጻትን የሚያሳይ ነው ይላል። ይህ አሁን የተጻፈው ከ1600 ዓመታት በፊት ነው። ከዛ በፊትም ይህ ልማድ አለ ማለት ነው። ድንገት እንደ ቅዱስ ቄርሎስ ብቅ ያደረጉት አይደለም። በ document ደረጃ ግን ለምሳሌ በዚህ ደረጃ ማሳየት እንችላለን። ስለዚህ ጥንት ላይ ያለውን ነገር አሁንም ይዛችሁት እየተገበራችሁ ነው። የጥንቷ የጌታ ቤተክርስቲያን የእናንተ እንጂ ሌላ የማንም አይደለችም። ይቆየን።
ቀብሮ እንደዚህ ማድረግ ይቻላል እንዴ? ለካ እንደዚህ አይነትም ለቅሶ አለ። ለቅሶ ቤትም እንደዚህ ይመለካል ለካ። አዎ፣ በተፈጥሮ አይምሮ ሲታሰብ በጣም ከባድና የማይሆን ነገር ነው። ማን ነው ግን ከኔ ጋር በመንፈስ ከነሱ ጋር የሚያመልክ?
እንዴት ናችሁ? ሰላም ክርስቶስ ይብዛላችሁ። ተስፋ ስላሴ ነኝ። ክርስቲያን ሐዘኑን መግለጹ ወይም ማልቀሱ ከእምነት ማነሱን ወይም ከእምነት መጉደሉን ያሳያል ወይ ብለን ከቅዱሳት መጻሕፍት እንይ እስቲ መጽሐፍ ቅዱስን እንይ። አባታችን ያ ታላቅ አባት ያዕቆብ በሞተ ጊዜ ያ ትልቅ የእምነትና የፈተና ሰው ዮሴፍ ለአባቱ ያደረገውን ዘፍጥረት ምዕራፍ 50 ላይ 40 ቀን ፈጸሙለት፣ አባቱ በሞተ ጊዜ ማለት ነው። የሽቱ መደረጊያ ወራት እንደዚህ ይፈጸማልና የግብጽ ሰዎች 70 ቀን አለቀሱለት ይላል። ይሄው ክፍል ላይ ደግሞ ዘፍጥረት ምዕራፍ 50 ቁጥር 10 ላይ በዮርዳኖስ ማዶ ወዳለችው ወደ አጣዳ አውድማ መጡ፣ እጅግ ታላቅ በሆነ በጽኑ ለቅሶ አለቀሱለት፣ ለአባቱም 7 ቀን ለቅሶ አደረገለት ይላል። 7 ቀን አለቀሱለት። የእምነት አባት የሆነ ያ ከፓትሪያርክ መካከል የሚጠቀሰው ማለት ነው። በዘፍጥረት መጽሐፍ ውስጥ አራት ፓትሪያርክ አሉ አይደል? ከዛ መካከል አንዱ ዮሴፍ ለአባቱ ለያዕቆብ 7 ቀን አለቀሰለት ይላል። እንዲሁም ደግሞ ስናይ በዘዳግም ምዕራፍ 34 ሊቀ ነቢያት የሆነው ሙሴ በሞተ ጊዜ የእስራኤል ሕዝብ ያደረገውን ዘዳግም ምዕራፍ 34 ቁጥር 8 ላይ የእስራኤል ልጆች በሞዓብ ሜዳ 30 ቀን ለሙሴ አለቀሱለት። በሞዓብ ሜዳ ስንት ቀን? 30 ቀን አለቀሱለት። ለሙሴም ያለቀሱለት የልቅሶ ወራት ተፈጸመ ይላል። ለሙሴ ለዛ ለሊቀ ነቢያቱ ለሆነው ማለት ነው። እግዚአብሔር በድንቅ ለተገለጠለት አባት አለቀሱለት ይላል። አንዳንድ እንግዲህ መናፍቃን ካላችሁ ደግሞ ምንፍቅና ውስጥ ያለ ሰው ይህ በብሉይ ኪዳን ነው የማለት አባዜ ስላለበት በአዲስ ኪዳን ደግሞ ሐዋርያት ሥራ ምዕራፍ 8 ቁጥር 2 ላይ ያ ሊቀ ዲያቆናት የሆነው ሊቀ ሰማዕትም የመጀመሪያውም ቀዳሚ ሰማዕትም የሆነው ሊቀ ዲያቆናት የሆነው ቅዱስ እስጢፋኖስ በሞተ ጊዜ በጸሎት የተጉ ይለዋል። ሐዋርያት ሥራ ምዕራፍ 8 ቁጥር 2 ላይ በጸሎትም የተጉ ሰዎች እስጢፋኖስን ቀበሩት፣ ታላቅ ለቅሶም አለቀሱለት ይላል። ስለዚህ ምንድነው ክርስቲያን ተስፋ እንደሌለ ሰው ተስፋ ቆርጦ መኖር የለበትም እንጂ ሐዘንን አለመግለጽ ማለት ምንድነው ከእምነት መጉደል ማለት አይደለም። ስለዚህ ሐዘናችንን ሰው መብቱ ነው። በነገራችን ላይ እንደፈለገ መኖር ይችላል። ሬሳ ማቃጠልም ይችላል፣ መብቱ ነው። እንደየሀገሩ context ማለት ነው። እንደ ህጉ እንደ ክርስትና ግን ሐዘን አልባ መሆን ማለት አይደለም። ሐዘንን አለመግለጽ ከእምነት መጉደልን አያሳይም እና በዚህ አይነት ነገር ብናስተውል መልካም ነው ብዬ አስባለሁ። እንደውም ሐዘንን ላጣናቸው ለተጎዳናቸው ሰዎች ሐዘንን መግለጽ ክርስቲያናዊ ነው በነገራችን ላይ እና እናስተውል። እንዲህ አይነት ነገርም advertise ባናደርግ ጥሩ ነው ብዬ አስባለሁ። እንኳን እንደ ክርስትና እንደ ባህልም ልክ አይደለም፣ psychologically ም ልክ አይደለም። ሰዎች ሐዘናቸውን እንዲገልጹ encourage መደረግ አለበት ብዬ አስባለሁ። በጸሎት ያጽናን፣ በጸሎታችሁም አስቡኝ። ተስፋ የምናደርጋት መንግስተ ሰማያት ያውርሰን። ተስፋ ስላሴ ነኝ። በጸሎት።